ሰበር ዜና። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? እኔ ያለው አላችሁ አልሐምዱሊላህ። የሰዓቱ መረጃዎች ይዘንላችሁ ብቅ ብለናል። መረጃውን ለማግኘት ለዚህ ቤት ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ተቀላቀሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ተመልካቾቼ እንደምን አላችሁልኝ? ያለሁላችሁ አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ አማን ነው። ሁላችሁም ይህን ቪዲዮ like፣ share፣ subscribe አድርጉ። ቤተሰብ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ዛሬ የሚገርማችሁ ነገር እስኪ በዚሁ አጋጣሚ ከላይ ላይ ያላደርኩም ቤተሰብ በሰዎች ስስቅ ማለት ነው። እና ብዙ ሰዎች ነበሩና እየተጻጻፉ እየተጻጻፉ comment ላይ ማለት ነው። እኔ ደግሞ comment ኣቸውን አላነብም እና ዝም ብዬ comment ኣቸውን እያየሁ ምናምን ከዛ ቁጭ ስል ደበረኝ፣ ራሴን አሞኝ ስለነበረ ከዛ ማብራት አጠፋሁኝና ተኛሁኝ ማለት ነው። ተኝቼ እነሱ እንደሚጻጻፉት comment ኣቸውን እያየሁኝ ማለት ነው። አላነብላቸውም፣ ግን comment ኣቸውን እያየሁ ነው። እነሱ እየተጻጻፉ ነው። በዛን ሰዓት እንቅልፍ እኔ የለሁም ስለደከመኝ በቃ ተኛሁኝ። ጠይብ ራሴንም ስላመመኝ ተኛው። ከዛ ስንት ሰዓት ብቆይ ጥሩ ነው? 4 ሰዓት ከ live ላይ ማለት ነው። ከዛ ሸሐኑ ሲዘጋ ዘጋ live ማለት ነው። የሚገርማችሁ ነገር 4 ሰዓት በቃ 3 ሰዓት ሙሉ live ላይ ነበርኩኝ ማለት ነው። እኔ ተኝቼ 3 ሰዓት ሙሉ live ላይ ነው። አልሐምዱሊላህ ፈጣሪ እንዲሁ እኔ እኮ እንዲሁ ስተኛ ራሱ ድምፅ አለመኖሬ እንዲሁ ወላሂ በጣም ነው የገረመኝ። ባለፈው የኔ ጓደኛ እንደዚሁ live ላይ ተኝታ ኧረ እባክሽ እያንኮራፋሽ ነው ምናምን እያሉ እየደወሉላት ነበርና ማለት ነው። ዛሬ የማን ተራ ቢደርስ ጥሩ ነው? የኔ ነው። በቃ ልውጣ ልውጣ እያልኩ እኮ ነው። የሚገርማችሁ ነገር እነሱ እየተጻጻፉ በጣም ወሬ ያሞቀዋል እና ቁጥር ተቀባበሉና በግላችሁ አውሩ፣ የእናንተ ወሬ አያበቃም እያልኳቸው ማለት ነው። እና እየተጻጻፉ እየተጻጻፉ እኔ በቃ እንቅልፍ የለሁም። እነሱም እኔ ዘግተው ይሁን ወዲያ ወጥተው ይሁን 4 3 ሰዓት ሙሉ live ላይ ቁጭ ብያለሁ ማለት ነው። እኔ ተኝቼ ማለት ነው። ከዛ ሻህን ሲዘጋ ዘጋ live። የሚገርማችሁ ነገር ማለት ነው። ሱብሃንአላህ እንዲሁ የኛ አይ አይ ዩቲዩብ የማያበላ ዩቲዩብ እንዲሁ እየበላሁበት እንኳን ቢሆን ግድ የለም። እንዲሁ የማያበላ ዩቲዩብ ከ live ላይ ተኝቼ ልዳ ወይኔ ወይኔ፣ ምነው ደግሞ እኮ ዶላር እኮ ቢቆጥር ጥሩ ነው። አይቆጥርም እኮ የሚገርማችሁ ነገር ወላሂ በቃ ሳስበው እኔ live ላይ ነበርኩ። በኋላ ከተነሳው በኋላ ማለት ነው እኔ እኮ live ላይ ነበርኩ ምናምን አልኩኝና ከዛ ስልኬ ቻርጅ ዘግቶ ነበረ። ከዛ ሻህን አደረግኩትና ስከፍተው ስገባ 4 ሰዓት ነው የሚለው። እኔ ከዚሁ ነው እንዲህ ያደርኩትኝ። ወላሂ ላዚም ደንግጫለሁ ነው የምላችሁ። እና ገብቼ ሳዳምጠው ምንም ነገር የለም። የመኪና ድምፅ ምናምን እንደዚህ የሆነ ንፋስ ነገር ወይም ደግሞ መሮሃው ምናምን ነው እንጂ እኔ ድምፅ የለኝም። አልሐምዱሊላህ ፈጣሪ ይመስገን። እና የዛሬው አዳሪ live ላይ ነበር። የዕለቱ መረጃዎች ወደ መረጃዎች ስንገባ የህፃን ነቦ ነቦ ነው ስሟ፣ ማን ነው ስሟ? ያሳዝናል። ተደፍራ በመገደሏ ከዚህ በፊት ብዙ ህጻናቶች ተደፍረዋል። ከዚህ በፊት ሁሉንም እናት ሁሉንም ህዝብ ያስለቀሰችው የኢቫን ጉዳይ ሳይዘጋ አሁን ደግሞ ይችኛይቱ ህፃን ተደፍራ በመገደሏ በጣም አዝነናል። በጣም የኢትዮጵያ ህዝብ በዚህ ጉዳይ ላይ ሰሚ ባይኖረንም መጮህ አለብን ሁላችንም። ምናልባት አላህ እንኳን ፍትህ ቢያመጣልን ማለት ነው። ከህግ እንኳን የለም እንደው ምናልባት ከፈጣሪ ዘንድ እንደው ሰሚ ኑሮን ተሰሚነት ኑሮት እንደው ይህ ነገር ፍትህ ብናገኝ በዚህ ጉዳይ ላይ ይህ ነገር ቢዘጋልን ማለት ነው። እና ሁላችሁም ቪዲዮውን like፣ share አድርጉ፣ subscribe አድርጉ። ፍትህ ለህፃናቶች፣ ፍትህ ለሴት ልጅ፣ ሴት ልጅ በአሰቃቂ ሁኔታ ለምትደፈረው ህፃን ፍትህ ፍትህ ይምጣልን። ሁላችሁም በቻላችሁ በተለያየ social media ፍትህ እያላችሁ post አድርጉ። ምናልባት ተሰሚነት ቢኖረን ማለት ነው። እወዳችኋለሁ፣ አክብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። والسلام عليكم ورحمة الله وبركاته።